ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦችና ተከታታዮች፣ አላየ ድሪባ ነኝ። ለሰዓቱ ከተሰሙ አዳዲስና ሰበር መረጃዎች ጋር መጥቻለሁ። የ80 ዓመት የዕድሜ ባለጸጋዋ እማማ ፊሽካ ወደ ግንባር ዘምተዋል። ከ12 ሚሊዮን ብር በላይ የሚያወጡ የወርቅ ጥፍጥፎች በቁጥጥር ስር ውለዋል። በቤኒሻንጉል ጉሙዝ ክልል ከሱዳን አጎራባች አካባቢዎች ሰርጎ ገቦች ጥቃት እየፈጸሙ ነው ተብሏል። ከ44.4 ሚሊዮን ብር በላይ ያላቸው ግምት ዋጋ ያላቸው የኮንትሮባንድ ዕቃዎች ተይዘዋል። የተከበራችሁ የቻናል ቤተሰቦች፣ አብራችሁን ከቆያችሁ እነዚህንና ሌሎችም ሰበር መረጃዎችና ዜናዎች ወደ እናንተ ይደርሳሉ። ቻናሉን subscribe በማድረግ በየቀኑ የሚወጡ አዳዲስና ሰበር መረጃዎች በቅድሚያ ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። አሁን ወደ ዜናዎቹ ዝርዝር አለፍኩኝ። የ80 ዓመት የዕድሜ ባለጸጋዋ እማማ ፊሽካ ወደ ግንባር ዘምተዋል። በአዲስ አበባ ከተማ አስተዳደር ዘማቾችን ወደ ግንባር ሽኝት ያደረገ ሲሆን ከዘማቾች መካከል የ80 ዓመት የዕድሜ ባለጸጋ የሆኑት እናት ቤዛ ገብረስላሴ ወይም በቅጽል ስማቸው እማማ ፊሽካ ዘመቻውን ተቀላቅለዋል። ጠላቶቻችን በአይን ብሌናችን ስለመጡብን ለሀገር ሕልውና ለመዝመት ምንም አይነት የዕድሜ ልዩነት እንደማይገደብና የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ህልውና ዘመቻው መቀላቀላቸውን አንስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ዘምተዋል። እኔ የፈለግኩት ከሳቸው ፊትና ኋላ እያልኩኝ ቦምብ ላይ እየተንከባለልኩኝ ላይ ላይ እንዲፈነዳ ነው የምዘምተው ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። እማማ ፊሽካ በአዲስ አበባ ማዘጋጃ አካባቢ የሚገኝ የቤተሰብ ምግብ ቤት ባለቤት መሆናቸው ይታወቃል። ከ12 ሚሊዮን ብር በላይ የሚያወጡ የወርቅ ጥፍጥፎች በቁጥጥር ስር ዋሉ። በወቅታዊ የገበያ ዋጋ 12 ሚሊዮን 350 ሺህ ብር የሚያወጡና በህገወጥ መንገድ ሲዘዋወሩ የነበሩ አምስት የወርቅ ጥፍጥፎች በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን አስታውቋል። የወርቅ ጥፍጥፎቹ የበረራ ደህንነት ማዕከል NISS በሰጠው ጥቆማ መሰረት መገኘታቸው የተጠቆመ ሲሆን ከኢትዮጵያ ቱሪስት ንግድ ስራ ድርጅት ትክክለኛ ወርቅ ስለመሆናቸው ማረጋገጥ መቻሉን ነው የተገለጸው። የወርቅ ጥፍጥፎቹ ንብረትነቱ የኢትዮጵያ አየር መንገድ በሆነው ET 685 አውሮፕላን መታጠቢያ ቤት ውስጥ የተያዙ ሲሆን ለጊዜው ባለቤቱ አለመታወቁንና ተጠርጣሪውን በቁጥጥር ስር ለመዋል የፌዴራል ፖሊስ ምርመራ እያደረገ መሆኑን ከኮሚሽኑ ያገኘነው መረጃ ያሳያል። ወደ ሌላ ዜና ሳልፍ በቤንሻንጉል ጉሙዝ ክልል ከሱዳን አጎራባች አካባቢዎች ሰርጎ ገቦች ጥቃት እየፈጸሙ ነው ተብሏል። በቤንሻንጉል ጉሙዝ ክልል ከሱዳን አጎራባች አካባቢዎች ሰርገው የሚገቡ ታጣቂ ኃይሎች በአካባቢው ነዋሪዎች ላይ ጥቃት እየፈጸሙ መሆኑ ተገልጿል። በክልሉና በሱዳን አጎራባች አካባቢዎች አልፎ አልፎ ሰርገው እየገቡ ጥቃት እየፈጸሙ ነው የተባሉት ታጣቂዎች እስካሁን ጥቃት የፈጸሙት በአሶሳ ዞን ሸርቆሌ ወረዳና በመተከል ዞን ጉዳ ወረዳ ባለው አካባቢዎች መሆኑን አዲስ ማለዳ ከአካባቢው ነዋሪዎች ሰምታለች። ከቅርብ ጊዜ ወዲህ በቤንሻንጉል ጉሙዝ ክልልና በሱዳን አጎራባች ድንበሮችን ጥሰው የሚገቡ ሰርጎ ገብ ታጣቂ ኃይሎች የሚያደርጉት ሙከራ እየተበራከተ ነው ተብሏል። ሰርጎ ገቦቹ የሚያደርጉት ሙከራ ተደጋጋሚ ቢሆንም በአካባቢ የተሰማራ የመንግስት የጸጥታ ኃይል ሙከራቸውን እያከሸፈው መሆኑ ነዋሪዎች ጠቁመዋል። ሰርጎ ገቦች ወደ ክልሉ ለመግባት በሚሞክሩባቸው አካባቢዎች የመንግስት የጸጥታ ኃይል ክትትል እያደረገ መሆኑን የሚገልጹት የአካባቢ ነዋሪዎች አልፎ አልፎ ድንገት ብቅ እያሉ ጥቃት እያደረሱ ነው ብለዋል። ሰርጎ ገብ ታጣቂዎቹ ጥቃት የሚያደርሱት ተሽሎክልኮ እየገቡ ነው የሚሉት ነዋሪዎቹ የጸጥታ አካላት በአካባቢ የሚያደርጉትን ክትትልና የሚወስዱትን የማጥቃት እርምጃ አጠናክረው ከቀጠሉ አልፎ አልፎ የሚያደርጉትን ጥቃት ማስቆም እንደሚቻል ጠቁመዋል። ችግሩ በአካባቢ ነዋሪዎች ላይ ከጊዜ ወደ ጊዜ ስጋት እየፈጠረ መሆኑ የተገለጸ ሲሆን የአካባቢ ነዋሪዎች ባደረባቸው ስጋት መደበኛ እንቅስቃሴያቸው እንደተስተጓጎለ ተናግረዋል። በዚህም ከስጋት ነፃ ሆነው ከቦታ ቦታ እንደማይንቀሳቀሱ ገልጸዋል። የአካባቢ ነዋሪዎች እንደሚሉት በሱዳንና በክልሉ አጎራባች አካባቢዎች ታጣቂዎች ሰርገው መግባት የጀመሩት አሁን አይደለም ይላሉ። አሁን ላይ ተጠናክሮ ቀጠለ እንጂ በክልሉ ታጣቂ ኃይሉ ጥቃት መፈጸም የጀመሩት ከዓመታት በፊት ነው ብለዋል። በክልሉ በተለይም በመተከልና በካማሺ ዞኖች ለዓመታት በዘለቀው የታጣቂዎች ጥቃትና ረብሻ ላይ የሚሳተፉ አካላት አጎራባች አካባቢዎችን እንደ መውጫና መግቢያ እንደሚጠቀሙባቸው ይገለጽ ነበር። ባሳለፍነው ሳምንት በክልሉ አጎራባች አካባቢዎች ሰርገው የገቡ የህወሓት ተላላኪዎች ናቸው የተባሉ ታጣቂዎች መደምሰሳቸውንና መማረካቸውን የክልሉ ፖሊስ ኮሚሽን መግለጹ የሚታወስ ነው። ሰሞኑን እርምጃ የተወሰደባቸውና በቁጥጥር ስር የዋሉት የሽብር ቡድን አባላት በክልሉ ጠረፋማ አካባቢ በሆነው አሶሳ ዞን ኩርኮሽ፣ ሸርቆሌና መንጌ ወረዳዎች የገቡ መሆናቸውን ኢዜአ መዘገቡ የሚታወስ ነው።
በጸጥታ አካላት ቁጥጥር ስር የዋሉት ታጣቂዎች የተለያዩ የጦር መሳሪያዎችን ይዘው ተገኝተዋል። በቁጥጥር ስር የዋሉት ታጣቂዎች ይዘው የተገኙት የጦር መሳሪያ ክላሽንኮቭ ጠመንጃ ከመሰል ተተኳሽ ጥይቶች፣ ጸረ ሰውና ተሽከርካሪ ፈንጂዎች፣ የእጅ ቦምቦች፣ መገናኛ ሬዲዮች፣ ተንቀሳቃሽ ስልኮችና የጦር ሜዳ መነጽሮችም ይገኙበታል። ታጣቂዎቹ መነሻ ካደረጓት ሱዳን የሱዳን ፓውንድ፣ የሱዳን ጦር ዩኒፎርሞች ይዘው ተገኝተዋል መባሉ የሚታወስ ነው። ሰርገው ከገቡት ታጣቂዎች መካከል በሱዳን ስልጠና ወስደው ወደ ክልሉ የገቡና ራሱን ቤህነን ብሎ የሚጠራውን ቡድን አርማ የያዙ እንደሚገኙበትም የተገለጸ ሲሆን የተደመሰሱ የጥፋት ተላላኪዎች ትኩረት ያደረጉት ንጹሐንን ማጥቃት ላይ ነው ተብሏል። በክልሉ ሰርገው የሚገቡ ታጣቂዎችን ከአካባቢው ሙሉ ለሙሉ ለማጥፋት የሀገር መከላከያ ሰራዊት፣ ልዩ ኃይል፣ ሚኒሻና ህብረተሰቡ ተቀናጅተው እየሰሩ መሆናቸውም ተጠቁሟል። በመጨረሻም ከ44.4 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተይዘዋል። ባሳለፍነው ሳምንት ከ21/01/2014 እስከ 27/01/2014 ድረስ ከ44.4 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸውን የገቢዎች ሚኒስቴር አስታውቋል። የኮንትሮባንድ ዕቃዎቹ ከሀገር ሊወጡና ወደ ሀገር ቤት ሊገቡ ሲሉ የተያዙ ሲሆን የገቢ ኮንትሮባንድ 43 ሚሊዮን 12009 ብር፣ ወጪ ደግሞ 1 ሚሊዮን 4437851 ብር በድምሩ የ44 ሚሊዮን 449860 ብር ግምት አላቸው ተብሏል። አቃቂ ቃሊቲና ሞያሌ የጉምሩክ ቅርንጫፍ ጽሕፈት ቤቶች ላይ ከፍተኛ የኮንትሮባንድ ዕቃዎች ሊያዙ ችለዋል። ከኮንትሮባንድ ቁሶቹ መካከል የውጭ ሀገራት ገንዘቦች፣ ወርቅ፣ የወርቅ ማውጫ ማሽን፣ ተሽከርካሪ፣ የተለያዩ አልባሳት፣ ጫማ፣ ምግብ ነክ የጦር መሳሪያዎች፣ ኤሌክትሮኒክስ፣ ኮስሞቲክስ፣ ሲጋራ፣ አደንዛዥ እጽ፣ ልባሽ ጨርቅ መለዋወጫ፣ የሰው መድኃኒትና ሌሎችም እንደሚገኙበት ተገልጿል። ክቡራን የቻናል ተከታታዮች ለዛሬ ይዤላችሁ የቀረብኩት ሰበር ዜናዎችና መረጃዎች ይህን ይመስሉ ነበር። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። ቻናሉን subscribe በማድረግ በየዕለቱ የሚለቀቁ እንደዚህ አይነት ሰበር መረጃዎችና ዜናዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።